ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች።
እኔም ከእሷ አንድ ቀን ድርቅ ያደረገ ነገር ይሄ ነገር።
እርግጠኛ ነን?
ቃል ለምድር ለሰማይ ምንም የማዋሽበት ነገር የለም።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገች። የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ።
እውነቱ የቱ ጋር ነው?
እንግዲህ ዛሬ የመጣሁበት ቪዲዮ በእውነት ሁላችንም ያስቆጣና ብዙዎችን ያሳፈረ ቪዲዮ ሰሞኑን እየተንሸራሸረ ነው ማለት ነው። እኔ በነገራችን ላይ አንድ ጊዜ ቪዲዮ ስለሰራው በእንደዚህ አይነት ነገር ቪዲዮ መስራት አልፈልግም ነበር፣ ግን ልጁን ሳየው በጣም አይምሮዬ ስለተነካ ነው ሁለተኛ ደረጃ የመጣው እንጂ በእንደዚህ አይነት አሳፋሪ ሴት ሁሉም ሊሰደብ አይችልም። በነገራችን ላይ ሴቶች ጥቅመኛ ናቸው፣ ሴቶች ገንዘብ ይወዳሉ ምናምን የምትሉ ሰዎችም አላቸው አልፎ አልፎ ማለት ነው። እና ደግሞ ቪዲዮ ስንሰራ ምንም ምክንያቱም ሳታውቁ ደግሞ ችግር ሳይኖራት እዚህ ልጅ ጋር ልትለያይ አትችልም፣ ስለዚህ እናንተ አትፍረዱ ምናምን ምናምን እያላችሁ የተለያየ ሰው የተለያየ ሀሳብ አስተያየት ያንሸራሽራል። ስለዚህ ሰው ልጁ እውነታውን ተናግሯል። ሲቀጥል ደግሞ እነዚህ ሰዎች ችግር ከሌለባቸው ሁለቱም ነበር ሰይፉ ጋር መቅረብ ያለባቸው ማለት ነው። እና ሁሉንም ሴት በአንድ ሴት ባጠፋ ምክንያት ሁሉም ሊጨፈጨፍ አይገባም። እውነቴን ነው የምላችሁ። ስንት ሴቶች አሉ አይደል እንዴ? ከአሁን በፊት ለምሳሌ በተክሊል የተጋቡትን አይታችኋት ከሆነች ጠይም ቆንጆ ከሰይፉ ጋር የቀረቡ እሷ ኩላሊቱን ሰጥታ እንዴት ነው ሁለታቸው ውስጥ ቃለ መጠይቅ ሲደረግላቸው በጣም የሚያስደስት ፍቅር ያለባቸው። ስለዚህ እቺ ራህማ የምትባል የእውነት እግዚአብሔር ነው በእንጨት መውጋት ነው እንግዲህ። ኩላሊት ህመም ማለት በጣም ከባድ ነው። ከስንት ነገር ድና እንደዚህ አድርጋ ፈጣሪዋን እንደመለመን ነገር ግን በጣም የሚያሳፍርና ሕዝቡን ያስቆጣ ስራ መስራቷ እጅግ ሁላችንንም በጣም ነው ያስቀየመ፣ እንደ ሰውኛ ካሰብን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦችን እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህም ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው በቅንነት፣ ምክንያቱም ቪዲዮውን እያያችሁት ዝም ብላችሁ ነው እንጂ የምታዩን ምንም እንትን የምትሉት ነገር የለም። ስለዚህ መልካምነት ለራስ ነው ማለት ነው እና ይሄን ይመስላል። Anyways እንግዲህ ዛሬ የመጣሁበት ያው ብዙዎችን ያስቆጣውና በጣም በተለያየ social media እየተንሸራሸረ ያለ ቪዲዮ አለ ማለት ነው። እንደ ሰውኛ ከሆነ ሁላችንም ያስቀይማል፣ በጣም ያሳፍራል። ማለት በዚህ ልክ ሰው መውረድ እንዴት እንደሆነ እኔ ግራ ነው የሚያጋባኝ ማለት ነው። እንግዲህ እኔ ዛሬ የመጣሁበት ራህማ ነው ማን የምትሏት የምትባል እኔም አይቻታለሁ በነገራችን ላይ የምር ሰይፉ ጋር ቀርባ ስትናገር ሁላችንም ደስታችንን ገና ሳንጨርሰው ግን የሰማነው ነገር እጅግ በጣም የሚያሳፍርና በጣም የሚያስጠላ ነገር ነው የሰማነው ማለት ነው እንደ ሰውኛ እና ሁላችንም ቅር ተብለናል። እዚህ ጋር እንግዲህ እሷ ኩላሊት የሰጣት ባል እንዳላትና አብረው እንደሚኖሩ ነበር የተናገረች። ነገር ግን እሱም ሁሉ ውሸቱ ነው እንግዲህ አብረው እንደማይኖሩ ነው ማለት ነው እንትን ያሉት የተናገረው ልጁ ቲክቶክ ላይ ወጥቶ፣ ከዛ ደግሞ ሸገር ኢንፎ መጥቶ በጣም በሚያሳዝን ሁኔታ ነበር እንግዲህ ራሱን እስከ መሳት ድረስ፣ አይምሮ እስከ መጨነቅ፣ ሱስ ውስጥ እስከ መግባት ድረስ የደረሰ ወንድማችን ነበረ። በእውነት በጣም ነው የሚያሳፍረው። በዚህ ልክ መዋረድ፣ በዚህ ልክ እንደዚህ መውረድ በጣም ያሳዝናል። ስንት ዓመት ለምንኖረው ነው የምር እች ልጅ ፈጣሪዋን ነበር ማመስገን ያለባት ሰው ብትሆን ማለት ነው። የኢትዮጵያን ሕዝብ ነበር ማመስገን ያለባት። ነገር ግን ጤናዋን ካገኘ በኋላ እንግዲህ ልመና በልመና ምክንያት ነው እንደተለያዩ የተናገረው ልጁ ማለት ነው። ይሄ ደግሞ በጣም የሚያስጠላና ፈጽሞ በቀኛነታችን የማይገልጽ ነው። እንዴት ሰው ለልመና እውነት እኔ በስመ አብ ወወልድ ወመንፈስ ቅዱስ ሰው ሰርቼ ልደግ ይላል እንጂ በልመና እንዴት ካልተዳደርን ብሎ ስንት መስዋዕት የከፈለለትን ሰው መለያየት ማለት የእውነት በጣም ነው የሚያሳፍረውም በጣም ነው የሚያሳዝነውም። እንግዲህ ይሄ ልጅ እንደተናገረው ከአሁን በፊት ኩላሊት ታማ እያለ እንደሚለመንላትና በኢትዮጵያ ሕዝብ እሱ ኩላሊትን ቢሰጣትም በእሱ ሕዝብ ስለሆነ እየዳነችው፣ ስለዚህ እንግዲህ ከዳነች በኋላም በቃ የልመና ገንዘብ ስለጣፈጣት የልመና በስማም በጣም መዋረድ ነው። ግን በዚህ ልክ ኢትዮጵያን ማስቀየም ነው፣ የኢትዮጵያን ሕዝብ እንደዚያ የተረባረበላትን ሕዝብ ማስቀየም ነው እንጂ ይሄ ምንም ለእሷ የሚጠቅማት ነገር አልነበረም። እሷ ሰው ብትሆን እቺ ሰው አይደለችም። ደግሞ እኮ መልኳ እኮ አያምርም እኮ የምር። ይህን የመሰለ ሸበላ ልጅ አግኝታ ነው ሲጀመር አይደለም ስንት መስዋዕት የከፈለላትን ይቅርና ዝም ብሎ ራሱ ይበዛባታል ይሄ ልጅ ማለት ነው። ጌታን ነው የምላችሁ። እሷ ወይ አታምር ወይ አታፍር እቺ ሰገጤ ይሄን ቀለም ተለቅልቃ ተለቅልቃ ደግሞ ምን እንደምትመስል እሷና እሱ እኮ ግን አራባና ቆቦ ነው የሚመስሉት። ምንም እኮ አይገናኙም እኮ። እሷ ሲጀመር ጅኒ ነው የምትመስል፣ ይቅር ይበለኝ እንጂ ማለት ነው። ደግሞ በዛ ላይ ያንን ቀለም ተለቅልቃ ተለቅልቃ ምኗ ታምራለች? ስለዚህ እሷ ማን ስለሆነች ነው እሱን እንደዚህ አድርጋ? የምር ይሄ ይበዛባታል፣ በጣም በጣም ይበዛባታል። አይደለም ስንት ነገር አድርጎላት ማለት ነውና እንግዲህ ካለመንኩኝ ብላ በዚህ ምክንያት ነው የተጣላን ብሎ ሸገር ኢንፎ ላይ ተናግረዋል ማለት ነው። ከአሁን በፊትም ከእሷ ጋርም እንግዲህ የተለያዩ ሀሳብ አስተያየት እየወጡ ነው። በነገራችን ላይ ከአሁን በፊትም ከሌላ ሰው ጋር ልመና እንደምትሰራ፣ በስመ አብ ወልድ፣ ሰው ሰርቼ ልቀየር ይላል እንጂ ለምኜ ልደር፣ በስመ አብ። የእውነት በጣም የሚያሳፍርና በጣም የሚያስጠላ ነገር ነው የሰማሁት ማለት ነው። እና እንግዲህ ሸገር ኢንፎ ላይ ቀርቦ ሲናገር ልጁ በጣም ነው የሚያሳዝነው። የምር በጣም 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 ከሚባለው በላይ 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 እኔ ቃላት ራሱ ያጥረኛል እውነት ለመናገር ማለት ነው። በዚህ ልክ እንደዛ ራሱን ስቶ ሱስ ውስጥ ነው ያለ፣ ስራ እንደሌለው ተናግሯል። በጣም ራሱን ሁሉን እንደማጥፋት እየሞከረ ነው እና በጣም ያሳዝናል የምር። በዚህ ልክ የሰው ልጅ በጣም የምታሳፍር ሴትና ቆሻሻ ሴት ናት። እኔ ማየት ራሱ በጣም ነው ያስጠላችኝ። ስለዚህ ልጁ ራሱ ድጋሚ በሰይፉ show መቅረብ አለበት። በነገራችን ላይ ሰይፉ ይሄን ነገር ይሰማል ብዬ አስባለሁ። ምክንያቱም በጣም social media እየተረባረበ ስለሆነ ሰይፉ ራሱ ማቅረብ አለበት፣ ልጁንም ማቅረብ አለበት። እንደውም ልጁ በነገራችን ላይ በጣም ችግር ውስጥ ያለ ነገር ግን አሁንም ችግር ውስጥ ሆኜ ራሱ እኔ እንድረዱኝ አይደለም የመጣው፣ እውነት ነገር ይዤ ነው የመጣው፣ እውነቱን እንድታውቁልኝ ነው እንጂ እኔ ምንም ፈልጌ አይደለም፣ ገንዘብም ፈልጌ አይደለም እያለ ነው። እና በዚሁ አጋጣሚ ደግሞ በጣም በተለያዩ social media በሱስም ገንዘብ እየለመኑ ነው ማለት ነው። በዚሁ አጋጣሚ ጥንቃቄ አድርጉ። በተለይ የመዳም ቅመሞች እናንተ ስለሆናችሁ የዋህ ማለት ነው። ስለዚህ ቅመሞችዬ ጥንቃቄ እንድታደርጉ ማለት ነው። ምክንያቱም በነገራችን ላይ ይቺ ሴት አሁን የብዙ ሰዎችን እንጀራ ነው የዘጋችሁ። የብዙ ሰዎችን ለምን እንደሆነ ታውቃላችሁ? እንግዲህ እሷ እንደዛ ሆና ራሱ ተርፋ ልመና እንትን ስትል በቃ ሰው ሁሉ ነገር ውሸት ነው የሚመስል። የእውነት እኔ በጣም ነው የሚያሳዝን። ስንት አለ እኮ ገጠር ላይ የሚሰቃዩ በጣም መልካም መልካም ወንድሞች አሉ። እነሱ ራሱ ፌስቡክ ላይ ራሱ በቃ የሚረዷቸው ራሱ ጥሩ ጥሩ ሰዎች አሉ። ስለዚህ እነዚህን ሰዎች እንጀራ ነው እየዘጋች ያለች፣ ልሳኗ ይዘጋና ማለት ነው። አዎ እኔ ልሳኗ ይዘጋ ነው የምላት። ምክንያቱም እንደዚህ አይነት ሰው ሰው ስላለ አይደለም ማለት ነው። ሰው መሆኗንም ምኗንም አይወክልም በእውነቱ ከሆነና በጣም የምታስጠላ ሴት ናት። እግዚአብሔርን ነው የምላችሁ። እኔ በጣም ነው ያስጠላችኝ። እንደ ሰውኛ ከሆነ በዚህ ልክ መዋረድ፣ በዚህ ልክ መግማት፣ እንደው መግማት መግማማት ብለዋል እማማ ዝናሽ፣ እውነታቸውን ነው። የምሬ ነው የምላችሁ። ቀላል የተግማማች ሴት አይደለችም። እና በጣም የሚያሳዝነው የሰው ልጅ እንደዚህ ይሉኝታ የሚባል እኔ እንጃ። ይሄ ልጅ ማለት ነው እሷ እኮ ከሞት እኮ ነው ያዳናት አይደለ? ከሞት ነው ያዳናት። ስለዚህ ይሄንን ልጅ መንከባከብ ሲገባት ግዴታ ካለመንን ብላ እንግዲህ ልብሷንም ይዛ ወጥታ፣ በስመ አብ በጣም ነው የሚያሳፍር። ኩላሊት እኮ ማለት ቀላል አይደለም እኮ፣ የአንድ ጨርቅ ወይንም የአንድ ድርጅት ዋጋ አይደለም። በጣም ስንት መስዋዕት የከፈለላትን ሰው የምር የአሁን ጊዜ ወንድ ማነው ኩላሊት የሚሰጥ? ማንም ኩላሊት የሚሰጥ የለም በአሁን ጊዜ ወንዶች፣ የምሬን እምላችሁ ስንት ብራችንና ስንት ምናችን እንትን እያሉ። ለማንኛውም በነገራችን ላይ በጣም ድምፅ አለ ከኛ ጋር፣ ድምፅ ስለሚረብሸኝ እንግዲህ ይህን ይመስላል። እንግዲህ ለወንድማችንም ፈጣሪ ከሱ ጋር ይሁን። በእውነት ከሆነ በጣም እንግዲህ ራሱን እንትን እንዳለ ነው ሲናገር የነበረው። ስለዚህ ወንድማችን እንግዲህ ፈጣሪ ድረስለት ነው የምል አይደለ? ሌላ ምንም የምለው ነገር የለም። በተረፈ ሰላማችሁ ይብዛ። አቤት ጫጫታ ትላላችሁ። የአረብ ጫጫታ እኮ ከውጭ ነው የሚሰማ። የምር ሰሞን የአረብ ጫጫታ ነው እንዳለ ከኔ ቪዲዮ ላይ የሚገባ ማለት ነው። ኑሮ ካሉት መቃብር ይሞቃል በሚለው ማለት ነው። በነገራችን ላይ እኛም ሰው ቤት ስለሆንን አዎ በጣም ያስጠላል። ቤታችሁ ሄዳችሁ ዙረት እንትን ስትሉ በጣም ነው የሚደብረው ማለት ነው። እና ይሄን ይመስላል ማለት ነው። ማሮቼ ፍቅሮቼ፣ በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ ስለምታበረታቱኝ ማለት ነው። Bye bye።